ተዋናይ መስከረም አበራ ምንድነው የገጠማት? ባለቤቷስ ማን ነው? ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ታቦር ነኝ። ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል የምተላለፉት በዋናነት ወቅታዊና ታማኒ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎችን ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። ኢትዮጵያ ውስጥ እንግዲህ በትወና በብዛት በህዝብ ዘንድ ከፍተኛ ተወዳጅነት ካተረፉት መካከል እጅግ የሚገርም ከተባለውም በላይ ደግሞ የሚገርም ብቃት ስታሳይ የነበረችው አንደኛዋ ከሴት ተዋናዮች መካከል መስከረም ነች። መስከረም አበራ እጅግ የሚገርም ብቃትና performance የምታሳይ፣ ትውልዷና እድገቷ በተክለ ሃይማኖት ሰፈር ሲሆን እጅግ ብዙ የህይወት ውጣ ውረዶችን ያሳለፈች፣ በጣም ግን የሚገርም ብቃት በፊልም ትወና ላይ ያሳየች፣ ገጸ ባህሪም በማላበስ በጣም በሚገርም ሁኔታ በቀላሉ በመላበስ ብዙ ትወናዎችን ስታሳይና ለብዙሃኖች ደግሞ ድንቅ role model ሆናም ቀርባለች። ኢትዮጵያ ውስጥ ወጣት አርቲስቶች አብዛኞቹ ተቀማጥሎና የተለያዩ ሁኔታ በምቾት ስለሚያድጉ አብዛኞቹ ደግሞ የተለያዩ ገጸ ባህሪም በቀላሉ ሊላበስ አይችሉም። ሌሎቹ ደግሞም በቂ ከ art ኡም ጋር መግባባት አይታይባቸውም። ጥቂት አርቲስቶች አሉ በጣም በሚገርም ሁኔታ በአሁኑ ሰዓት ጥበብ የጠራቸው በማለትም ነው። መስከረም ታዲያ ጥበብ የጠራት አርቲስት እንደሆነች ጭምርም ነው። የምተውናቸው ፊልሞች፣ የምታረጋቸው ነገሮች፣ በዛ ላይ ደግሞ በቲያትርም እጅግ በጣም በሚደንቅ ሁኔታ የኢትዮጵያ ሕዝብን ያስደመመች ልጅ ነች። ታዲያስ ሌላው ይቅርና በስንቱ አስቂኝና እንደገናም ቁም ነገር አዘል ትምህርት አዘል የሆኑት ተከታታይ ድራማዎች ላይ በርካታ ኢትዮጵያንን ስታስደምም የነበረችው፣ ከዛም አብዛኞቹ ኢትዮጵያኖች መስከረም አበራን እንደ አንድ ቤተሰብ አካል አድርጎ ነው የሚያዩት። የምትሰራቸው ነገሮች በጣም ቁም ነገር፣ ከዛም አልፎ ደግሞ ይህ ብቻ አይደለም። በጣም ሙዚቃ ልዩ ድምጽ እንዳላት፣ ተሰጥኦ እንዳላት ከዚህ በፊት በተለያዩ ሚዲያዎች ላይ ቀርባ ስታስደምጥ እንደነበረች ጭምርም የሚገርም ብቃትና ልዩ አቅም እንዳላት ጭምርም ነው። ታዲያስ በቅርቡ እንግዲህ መስከረም አበራ ልትሞሸር ነው ተብሎ ሚዲያ ላይ መረጃዎች መውጣታቸው የሚታወስም ነው። በርካታ ቁጥር ያላቸው ኢትዮጵያኖች ባሏ ማን ነው ተብሎ ነበር። ቀለበት ፕሮግራሙ በዝግ ነበር የተደረገው። ስለ ባለቤቷ ማንነት አልታወቀም ነበር። በደንብም በርካቶቹም አላገኙም ነበር። ማን ነው በሚል ዙሪያ በርካቶች ያልተጠበቀ ክስተት ሆኗል። አዎ፣ ሚዲያ ላይ ትዳር ማሳየት ጥሩ አይደለም። አብዛኞቹ ሚዲያ ላይ ትዳራቸውን ሲያሳዩና ሚዲያ ላይ ነገሮች ሲገለጡ ብዙ ጊዜ ምስቅልቅል ይወጣል። ታዲያስ ከዛም የተነሳ ነው በማለት በርካቶቹ መስከረም አበራ ያደረገችው ነገር በማለት ጥሩ ነው ሚዲያ ላይ ሳታሳውቂ ነገር ቀለበት ፕሮግራም ማድረጓ በርካቶችን ቢያስገርምም የኋላ ኋላ ግን ሙሽራዋ ቀረች የሚባል ነገርም ነው የወጡት መረጃዎች። ታዲያ መስከረም አበራ ምን ያህል እንግዲህ በጣም በሚያሳዝን ሁኔታ ቤተሰቦቿ፣ እሷ፣ ወዳጅ ዘመዶቿ ምን ያህል ልባቸው እንደሚሰበርም ነው። ሙሽራዋ ቀርቶባታል። በምን ምክንያት ነው የቀረባት? በርካቶቹ እንግዲህ ሰሞኑን ባልተጠበቀ ጊዜና ሰዓት መስከረም አበራ ዙሪያ አይ ፊልም ነው በማለትም የተከራከሩት አሉ። ፊልም ሳይሆን በትክክል ሙሽራዋ ቀርቶባታል። ታዲያ ጓደኛዋ በጣም የወደደችው ለትዳር ያጨችው እሱም ያጫት ይህ እንግዲህ ጓደኛዋ እንደቀረባት ጭምርም ነው። በርካቶችም እየገለጹ ያሉት ማለትም ነው። እጅግ አሳዛኝ ነው። ሰርጓ እንግዲህ በቅርቡ ድል ባለ ሰርግ ትሞሸራለች ሲባል ሙሽራው መቅረቱ በርካቶችን ያስደነገጠ ክስተትም ነው። በርካታ ኢትዮጵያኖች ከዳር እስከ ዳር የሚያከብሯትና የሚወዷት አርቲስት ነች። እንኳን ሙሽራ ሊቀርባት እሷን ለማግባት እንኳን ለጋብቻ ጠይቆ እምቢ ማለቷ ራሱ እሺ ማለቷም አንድ ነገር ነው። እንዴት ሙሽራ ሊቀርባት ቻለ በማለት በርካቶቹ ሲገልጹ፣ ሌሎች ደግሞ አንዳንዶች ያልተጣራ መረጃ እያራገቡት ናቸው። ነፍሰ ጡር ነች፣ የ3 ወር ነፍሰ ጡር ነች በማለትም የሚያራግቡት አሉ። ምን ያህል ማስተማመኛና ምን ያህል ማረጋገጫ መረጃ አለ? እስካሁን ድረስ በዛ ዙሪያ እንኳን የወጡት መረጃዎች የሉም። ሙሽራዋ ቀርቶባታል በማለት እንግዲህ እጅግ አሳዛኝ የወጡት መረጃዎችም ነው። ትዳር እንግዲህ ፈጣሪ ያልገባበት ነገር ሲሆንም አንዳንዴ አስቸጋሪ፣ አንዳንዴ ደግሞ የትዳር ውሳኔዎች ምን ያህል ሰው ብቁ ነው፣ ያ የምትወደው ሰው ለትዳር ተዘጋጅቷል ወይ? አንዳንዶቹ ደግሞ እናገባለን በሚል በውሸት ቃል የበርካቶችን ልብ ሲሰብሩ ይስተዋላል። መስኪ እንግዲህ ምን ያህል አስቸጋሪ ጊዜ እያሳለፈች ነው በማለትም ነው በርካቶቹም ሀዘናቸውን እየገለጹ ያሉት። እንግዲህ በርካታ ኢትዮጵያኖች ደግሞ ከጎኗ ስለሆኑ ለመጽናናትም በርካቶቹ ደግሞ እንደሚያጽናኗት ጭምርም ነው። ስንቶች በዚሁ በጓዳ ማለትም ነው። ትዳር ቀላል አይደለም። በጣም መጠናናት የሚጠይቅ ጉዳይ ነው። አንዳንዶቹ ደግሞ መጠናናት እያሉ ህይወታቸው ተበላሽቶም ሲቀመጥ ይስተዋላል። ስለዚህ ከትዳር በፊት ደግሞ የሚፈጸሙት ግንኙነቶች ቢኖሩም ጥንቃቄ ሊደረጉ እንደሚገቡ ጭምርም ነው። ምክንያቱም ከትዳር በፊት ብዙ ግንኙነት ከተደረገ በኋላ መለያየትና መራራቅ አለም። ደግሞም ከዛም የተነሳ የበርካቶቹ ህይወታቸው ሲመሰቃቀልም ነው የሚስተዋለው። በጣም ጥንቃቄ መጠናናት ሲባል ወይም አብሮ ማደር አይደለም። ዋናው ነገር ጸባይ፣ ባህሪ ለፍቅር ይሆናል ወይ፣ ሰርቶ ያኖረኛል፣ አብረን ሰርተን እንለወጣለን ወይ፣ የወደፊቱ ህልሟ ወይም ህልሙ ምንድነው የሚለው ነገር መታየት እንዳለበትና ትዳር ዝም ብሎ አብዛኞቹ አንዳንዶቹ ደግሞ ገንዘብ አይቶ ገብቶም ወደማይወጡበት መዓት የሚገቡበትም ሁኔታም በጣም በሚያሳዝን ሁኔታ ነገ ደግሞ ህይወታቸውን መምራትም የሚያቅትባቸው አልፎም ደግሞ እንደዚሁ ሙሽራ ደግሞ በጣም በሚያሳዝን ሁኔታ ተዘጋጅቷል ሲባል ለበቀልም የሚቀርብም ሰው አለ። እጅግ አሳዛኝ ናቸው። ስለዚህ ትዳር በጣም ልጠናና የህይወት ወሳኝ ውሳኔዎች መካከልም አንዱ ትዳር እንደሆነ ጭምርም በርካታ ምሁራኖችም ስለ ትዳር በተደጋጋሚ ህዝብን ማህበረሰቡን ሲመክሩም ተስተውሏል። ስለዚህ ትዳር የእቃቃ ጨዋታ መሆን የለበትም። በደንብ ታስቦበትና ታይቶ ተጠንቶ ሰው ወስኖ መግባት እንዳለበትም ነው። መውጫው መከራም ነው በዛው ልክ ማለትም ነው። ልጅ መውለድ አለ፣ ብዙ ነገሮች ማድረጎች ስላሉ ብዙዎቹ ሲፈተኑና ሲያዝኑ ይስተዋላል። የመስከረም አበራ ጉዳይን በማስመልከት እስካሁን ድረስ እንግዲህ የወጡትን መረጃዎች ምንድን ናቸው? መስከረም አበራ ምንድነው የገጠማት በሚለው ዙሪያ አንዳንዶቹ ፊልም ትወና ነው፣ ፊልም ላይ የተራገበ ነው በማለትም የሚከራከሩትም እንዳልጠፉ ጭምርም ነው። አጠቃላይ ያን በማስመልከትም በዛ ዙሪያ ነው እንግዲህ በቅርቡ እንግዲህ ቀለበት ማሰሯ የሚታወስ ነው። ጋብቻ ደግሞ ልትፈጽም ስትነሳ ቀረባት ሙሽራ የቀረባት መስከረም አበራ ዙሪያ አጠቃላይ እጅግ አሳዛኝ መረጃዎችን በማስመልከትም ነው። እርግዝና ዙሪያ እስካሁን ድረስ የደረሱን መረጃዎች በዛ ዙሪያ እስካሁን ያረጋገጥነው ነገር እንደሌለ ጭምርም ነው። አጠቃላይ እንግዲህ በአርቲስቶች ዙሪያ በማስመልከት አዲስ መረጃ የወጣውን በማስመልከት መስከረም አበራ ዙሪያ አንዳንዶች ጥያቄዎቻቸውን ሲያነሱ ነበረ። አሁን እንግዲህ ያለችበት ሁኔታ በይፋ ምን ይሁን ምን የደረሰን መረጃ እንደሌለ ጭምርም ነው። አጠቃላይ እንግዲህ እጅግ አሳዛኝ ሁኔታ ነው ብቻ የሚፈጠረው። እንግዲህ በርካቶቹ ደግሞ ፈጣሪ ብርታቱን ይስጣት በማለትም ነው። ሙሽራዋ ደግሞ በምን ምክንያት ቀረ የሚሉትም ብዙዎችም ጥያቄዎቻቸውን ሲያነሱም ነው የተስተዋለው። አጠቃላይ እንግዲህ ያሉን መረጃዎችን በማስመልከትም ነው እስካሁን ድረስ አብሬያችሁ የቆየሁት። ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል የምተላለፉት በዋናነት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያድርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ለሰዓታት ያሉኝ መረጃዎችን ይመስላሉ። በወቅታዊና አጫጭር እንዲሁም ሚዛናዊ መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።